ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ከህወሓት ጋር በተያያዘ አንዳንድ እውነታዎች አሉ። እንግዲህ የማታውቁት ካላችሁ የተወሰነ መረጃ ለእናንተ ለመስጠት ያክል ነው። እንደሚታወቀው ህወሓት ከዚህ ቀደም በኢትዮጵያ መንግስት ጋር ቅሬታ ውስጥ መግባቱ ይታወቃል። ከዚሁ ጋርም በተያያዘ ከሀገሪቱ ፖለቲካ ለ2 ዓመታት ያክል ተገልሎ በተለይም በጦርነት ላይ ጊዜውን ማባከኑ ይታወቃል። ከ2 ዓመት ቆይታ በኋላ ነገር ግን በተደረገው የድርድር ሀሳብ በአፍሪካ ህብረትና እንዲሁም ደግሞ ሌሎች ሀገራት አማካይነት ወደ ድርድር መጥቶ ችግሮቻቸውን በጠረጴዛ ዙሪያ መፍታት መቻላቸው የሚታወቅ ነው። ከዛ ወዲህ እንግዲህ እንዴት ነው ህወሓትን ህጋዊ ማድረግ የሚቻለው በሚለው ጉዳይ ላይ በርካታ ውዝግቦች ሲነሱ ነበረ። ከዚህ ጋርም በተያያዘ በተለይም በተወሰኑ ጊዜያቶች በፊት የነበሩት በምርጫ ቦርድና እንዲሁም ደግሞ በሌሎች አካባቢዎች ላይ ፍትህ አካባቢ ላይ የሚገኙ ባለስልጣኖች ፈቃደኛ ባለመሆናቸው የሀገሪቷን ህግና እንዲሁም ደግሞ የምርጫ ህግን ይጥሳል በሚል ህወሓትን ህጋዊ ከማድረግ አንፃር በተለይም ብዙ ሲወዛገቡና ብዙ ውጣ ውረድ ውስጥ እንዲሁም ደግሞ በጭቅጭቅ ውስጥ ሲገቡ ተስተውሏል። ግን ኋላ ላይ እነኛም ሰዎች ዞር ተብሎ አሁን ላይ እንግዲህ ህወሓት ወደ አራት ኪሎ ፓርላማ የሚገባበት መንገድ ተጠርጎለት እጅግ በጣም በአመቺ ሁኔታና ጊዜ ተፈጥሯል ማለት ይቻላል። ምክንያቱም በተለይም ከዚህ በፊት የነበረው የምርጫ ህግ ተሻሽሎ አሁን ላይ በአመፃ ላይ የነበሩ ፓርቲዎች በ special ክትትል ስር ሆኖ ነገር ግን በህጋዊ መንገድ እንንቀሳቀሳለን ካሉ እውቅና የሚሰጥ ህግ ባለፈው በህዝብ ተወካዮች ምክር ቤት ላይ መጽደቁ ይታወቃል። ይህ ህግ እንግዲህ ተግባራዊ more ተግባራዊ ሲሆን ደግሞ ጠቃሚ የሚሆነው ለህወሓት ነውና ከህወሓትና ሌሎችም በምዕራብና እንዲሁም በተለይም በጋምቤላ፣ ቤንሻንጉል ጉሙዝ እና ሌሎችም በጫካ ውስጥ ቆይቶ ህጋዊ እንዴት እንሆን ለሚሉ ፓርቲዎች እጅግ በጣም መንገድ የጠረገና አመቺ ሁኔታ የፈጠረ ህግ ባለፈው እንግዲህ በህዝብ ተወካዮች ምክር ቤት ላይ ጸድቆ አሁን ላይ ወደ ትግበራ ለመገባት እንቅስቃሴ የተደረገ ይገኛል። ይህንን opportunity ህወሓት ይጠቀማል ተብሎ ይታሰባል። በህወሓት ዘንድም እጅግ በጣም ደስታ የፈጠረ ውሳኔና እንዲሁም ህግ እንደሆነ ተስተውሏል። አሁን ላይ እንግዲህ በጣም መታወቅ ያለበት በቀጣይ ላይ የኢትዮጵያ ህዝብ ተወካዮች ምክር ቤት ላይ ያለው የተወካዮች ብዛት አለ፣ ከ550 አካባቢ ነው። እንዲሁም ከነኚህ ውስጥ ደግሞ አሁን ላይ ህወሓቶች የሉም። ህወሓቶች ባይኖሩም እንግዲህ የአብላጫ ድምፅ በኢትዮጵያ ስለምትከተል ያለው ከ50% በላይ የሚሆን ከሆነ የሚወጡ ህጎችና ውሳኔዎች ስለሚጸድቁ ህወሓት እስካሁን ድረስ ቢኖርም ባይኖርም ያን ያክል affect አያደርግም ወይም ተጽዕኖ አይፈጥርም በሚል ነበረ። አሁን ላይ ህወሓት ወደ ፓርላማ ሲገባ 28 ወንበሮችን ይዞ ይገባል። ስለዚህ በቀጣይ ዓመት በሚካሄደው ምርጫ ላይ normally የህወሓቶች ወደ አራት ኪሎ የመምጣት በሰላማዊ መንገድ ማለት ነው። ከዚህ በፊት በአመፅ፣ በግርግር እንዲሁም በጦርነት እንመጣለን ሲሉ ሲፎክሩ ነበረ። በኋላ ላይ ግን በተደረገው በእርቅ በናይጄሪያው የቀድሞ ናይጄሪያው ፕሬዝዳንት እንዲሁም የአፍሪካ ህብረት ፕሬዝዳንት ኦሉሴጉን ኦባሳንጆ እና እንዲሁም ደግሞ የኬንያ መንግስት ባደረጉት ጥረት በህወሓትና በኢትዮጵያ መካከል የነበረው አለመግባባት ወደ ስምምነት ላይ ተደርሶ አሁን ላይ በትግራይ አካባቢ ላይ አንጻራዊ ሰላም እንዲሰፍን more የልማትና ከጦርነት ይልቅ ልማትና እድገትን ህብረተሰቡ እንዲያስብ ያስቻለ የድርድር ውጤት ነውና ይህ ነገር እጅግ በጣም አዎንታዊ ሚና እንደተጫወተና ብዙዎች እየገለጹ የሚገኙ። በዛው ልክ አሁንም በሀገራችን ላይ አሁንም የአኩራፊ ቡድኖች አሉ፣ እንደ ፋኖ የመሳሰሉት። ከነሱ ጋርም መንግስት ተደራድሮ ፋኖና ኦነግ ሸኔ የመሳሰሉት አሉ። ከነሱ ጋርም ተደራድሮ ወደ ሀገራችን ሙሉ ዘላቂ ሰላም እንዲሰፍን መንግስት የበኩሉን ሚና መጫወት አለበት በሚል ህዝብ ህብረተሰቡ ግፊት ቢያደርግም በተለይም የድርድር ሀሳባቸው ወይም ደግሞ የሚያነሷቸው issue ዎች አሁን ላይ ያለውን በስራ ላይ ያለውን ህጋዊ መንግስትን አደጋ ላይ ወይም ደግሞ የህልውናውን ሌላ ጥያቄ ውስጥ የሚከት ሆኖ በመገኘቱ ነው። እንግዲህ መንግስት እስካሁን ድረስ hold ያደረገው። ለምሳሌ ከኦነግ ሸኔ ጋር በታንዛኒያ ከሶስት ጊዜ በላይ ከሶስት ጊዜ ድርድር አድርጓል። ያ የተደረገው ድርድር አልተሳካም። ምክንያቱም ሸኔ የሚያነሳቸው ሀሳቦች በሙሉ አሁን ላይ ያለውን ህጋዊ መንግስትን አፍርሶ እንደገና ደግሞ ሽግግር መንግስት ወይም ደግሞ የኦሮሚያ ክልል መንግስት እንደገና እንዲመሰረት የሚያደርግ ነውና ይህ ደግሞ በምርጫ ላይ ተመስርቶ የተመሰረተ መንግስት ምርጫ ሳይደርስ disintegrate የሚደረግበት እና ሌላ አይነት መንግስት የሚመሰረትበት ሁኔታ የለም። ምናልባትም ባለው situation ተደራድሮ የሚመጡ ወይም በድርድር የሚመጡ ወገኖች special ስፍራ የተለያዩ ስፍራዎችን አግኝቶ ታድሶ ስልጠና አግኝቶ ወደ ተለያዩ መንግስት ተቋማት እንዲገቡ የሚያስችል ነውና እንግዲህ መንግስትም ሲደራደር የነበረው በዚህ context ነውና ስለዚህ ነገር ግን የኦነግ ሸኔ በዚሁ ልክ ስላልነበረ ኦነግ ጋር የነበረው ስምምነት እስካሁን ድረስ አልተሳካም። ሆኖም ግን መንግስት የበኩሉን ጥረት አድርጎ አሁንም በመሃላቸው ያለውን ልዩነት አጥብቦ በተቻለ መጠን የሀገራችን ህዝብ የሰላም አየር መተንፈስ አለበት የሚል የግሌ ሀሳብም አለ። እንዲሁም ደግሞ በአማራ ክልልም ጠመንጃ ያነሱ ፋኖ ተብሎ የሚጠራ አደረጃጀት ለህብረተሰቡ ጠቃሚ የሚሆነው ችግሮቹን በዘላቂ መንገድ ለመፍታት በጠረጴዛ ዙሪያ ማምጣት ሲቻል ነውና ይህንን በማድረግ የህዝባችሁ ሰላማችሁ የህዝባችን ሰላም ወደ ነበረ ሰሜኑ ከደቡብ ጋር፣ ደቡብ ከምስራቅ ጋር፣ ምዕራብ ጋር፣ ከሁሉም የኢትዮጵያ ክፍሎች ጋር ሰላም ፈጥረን እጅ ለእጅ ተያይዘን የህዳሴ ጉዟችን እውን ለማድረግ ጥረት ማድረግ ያስፈልጋል እንጂ አሁንም በተለይም አላስፈላጊ ጦርነት unnecessary war የሚለውን ነገር ማድረግ አስፈላጊ መስሎ አልታየኝም። Anyways ግን እነኛም ጠመንጃ ያነሱ ወገኖች ደግሞ ሀሳባቸው ምንድን ነው የሚለውን በተደራጀ መንገድ ለመንግስት ማቅረብ የሚችል አካል ደግሞ ከሌለ መንግስት ከማን ጋር መደራደር ይችላል የሚለው ሌላ legitimacy ወይ ደግሞ የ legitimacy ጥያቄ ሊያነሳና የተደራጀ አካል ከሌለ ጥያቄዎችን ማንሳት ወይም ደግሞ ከመንግስት ጋር መደራደር አይቻልም። ስለዚህ የፋኖ አደረጃጀትም በዛው መልክ ቢሆን ነበረ። ግን በተለይም አንደኛው ከአንደኛው ክንፍ፣ ሌላኛው ከሌላኛው ክንፍ እንዲሁም በደፈና ስለሆነ ከመንግስት ጋር ለመደራደር እጅግ በጣም አስቸጋሪ ይሆናልና anyways ግን በተቻለ መጠን ያለውን ልዩነት መንግስትም የህዝቡን እንዲሁም ደግሞ እነሱ የሚያነሷቸውን ድምፆችን ሰምቶ በተቻለ መጠን ሁኔታዎችን ያረግባል ብለን እንጠብቃለን። ከህወሓትና ፋኖ ሸኔ ጋር በተያያዘ ያነሳሁት ሀሳብ ይህንን ይመስላል። በቀጣይ በሌላ መረጃ እስከምንገናኝ ድረስ ቸር ሰንብት። ለቻናል አዲስ ሆናችሁ ቻናልን subscribe በማድረግ ቤተሰብ እንድትሆኑና ወቅታዊ መረጃዎችን እንድታገኙ ይሁን። አመሰግናለሁ። ሀገራችን ኢትዮጵያን እግዚአብሔር ይባርካት።